Hello፣ እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት ደግሞ አሪፍ ርዕስ ነው። በደንብ ትማሩበታላችሁ ብዬ አስባለሁ። 28 ምልክቶች ሰዎች እየዋሹ መሆኑን ስለማወቅ እንዴት እንደምናውቅ የሚያሳዩ ናቸው። በነገራችን ሁሉም ሰው ይዋሻል፣ ደረጃው ላይ እንጂ ሁሉም ይዋሻል። ቢቻል ውሸትን መቀነስ ከተቻለ ደግሞ በኢትዮጵያ ስታንዳርድ ውሸትን ማስቀረት የምንችልበት መንገድ ብንፈጥር ጥሩ ነው። እና እነዚህ ምሎች አንድ በአንድ ብዬ አብራራላችኋለሁ ማለት ነው። ይጠቅማችኋል ብዬ አስባለሁ። ከሳይኮሎጂ የተገኘው፣ ከዶክተሮች ተቃረመ ነው። ከ psychology therapist ዶክተሮች ማለት ነው። በተደረገ ጥናት መሰረት ነው። እዚህ አብራችሁን ሁኑ። ዘላለም ቦጋለ ነኝ። ይመቻችሁ። አንደኛ፣ በጣም ብዙ መረጃ ይሰጡናል፣ ያብራሩልናል። እንድናምናቸው ስለሚፈልጉ ምን ያደርጋሉ? ብዙ ነገሮች እያብራሩ ይተነትናሉ። አንዳንዴ እንደዚህ ይባላል በእኛም ሀገር፣ ይህ ሰውዬ ሴትዮ ምን ሆኖ ዛሬ ምላስ ለቀቀበት ይባላል። እና አንዳንድ ሰዎች የዋሹ ሲሆኑ የምናውቀው ምንድነው? ሲያብራሩ፣ ሲገልጹ፣ ገልጻ ሲያበዙ፣ እንዲህ ሲያደርጉ እያብራሩ ነው ማለት ነው። የሆነ የዋሹ ነው፣ የሆነ ነገር ውሸት አለች ውስጥ ማለት ነው። ስለዚህ እሱን ነገር check እናድርግ። ሁለተኛ፣ ታሪካቸውን በቀጥታ ከመጀመሪያው እስከ መጨረሻው አይናገሩትም። ታሪካቸው የተቆራረጠ ነው። አንዴ ጀምሩና ያቋርጣሉ፣ መሀል ላይ ይጀምራሉ። ከዛ ድጋሚ ደግሞ የሆነ ወደኋላ ይመለሱና ድጋሚ ከመጨረሻው እንዲህ እያደረጉ ግራ ያጋቡናል። ይህ ታሪኩን ዋና ሀሳቦች እንዳንይዝ ያደርጉናል፣ ይበታትኑናል። እና እነዚህ አይነት ሰዎች ታሪኩን እንዳናቅ ግራ የሚያጋቡን ሰዎች እየዋሹ ስለሆነ ስለሚችል ጥንቃቄ እንድናደርግ ይነግሯል ጥናት የሚያጠኑ አካሎች ማለት ነው። ሶስተኛ፣ ሲነግሩን ሙሉ ለሙሉ እኛን በማየት አይነግሩንም። የሆነ መከላከያ ግድግዳ ያስቀምጣሉ። ፊታቸው ወይ ይሸፍናሉ ወይ ይከልላሉ። እነዚህ ነገሮች ሲያደርጉ እነዚህ ሰዎች እውነት እየተናገሩ አይደለም ማለት። ስለዚህ ጥንቃቄ ማድረግ ይኖርብናል። ምን እያደረጉ እንደሆነ በጥንቃቄ መስማት ይኖርብናል። አራተኛ፣ በጣም ትንሽ የሚባል መረጃ ይሰጡናል። እነዚህ አደገኞቹ ናቸው። በጣም ትንሽ መረጃ ይሰጡናል። እንድናውቅ አይፈልጉም። ዋሹም እንዲባሉ አይፈልጉም። ስለዚህ ምን ያደርጋሉ? ቅድም ብለን በጣም ብዙ አውሬ ይሰጡናል ብለናል። አሁን ደግሞ ጥቂት መረጃ ነው የሚሰጡን። ተብሎ እንዲባል ስለማይፈልጉ፣ ብለው ነበር እንዲባል እንዲያዙ ስለማይፈልጉ በጣም ጥቂት መረጃ ይሰጡና ነገሮችን ያጠራሉ። እነዚህ ሰዎች አደገኛ ናቸው። እና አራተኛ ላይ ያሉት ነገሮች በደንብ መያዝ አለብን። በደንብ መረጋገጫ ነገሮች መኖር አለባቸው። እየዋሹ ስለመሆኑን ማረጋገጫ ማድረግ አንችልም፣ በእኛ ከለፍትሽ በስተቀር ማለት ነው። ብዙ ስለማይናገሩ ዋሹትን ለማግኘት ይከብዳል፣ ምን እንደዋሹ ማለት ነው። ስለዚህ በጣም ትንሽ መረጃ ይሰጠናል፣ ጥንቃቄ ውሸት ነገር አለ ይሸታል ማለት ነው። አምስተኛ፣ በአይኖቻቸው የተለየ እንግዳ ነገር ያሳያሉ። ከዚህ በፊት አብሶ የምታውቋቸው ከሆነ ረጋ የነበሩ ሰው የሉ ሰዎች አይናቸው በጣም ይንቀለቀላል። የተለየ የተለየ እንትናቸው አይናቸው ስታያቸው አይናቸው የተለያየ ቦታ ይረግጣል። እና እነዚህ ነገሮች የሚያደርጉ ሰዎች፣ የተለየ መልዕክት የሚያስተላልፉ ሰዎች በአይኖቻቸው እየዋሹ ሊሆኑ ስለሚችሉ እነዚህንም ጥንቃቄ ማድረግ እንዳለብን ጥናቶች ያሳያሉ። የሚናገሩ ውሸት በጣም አንዳንዴ በዚህ መሀልም አይናቸው በጣም ማርገብገብ ራሱ የመዋሸት ምልክት ነው። በሌሎች ጉዳዮች ደግሞ አይናቸው የተለየ ትርጉም ይኖራል ተብሎ ይታሰባል። ግን በዚህ ግን የሆነ እየጠየቁ ባሉበት ሰዓት ላይ አይናቸው የሚያርገበግቡ ሰዎች እለፉኝ በሚል ሊሆን ይችላል፣ ዋሽቻለሁ እለፉኝ ሊሆን ይችላል። ግን እየዋሹ ስለመሆኑ ማረጋገጫ ነው። ስድስተኛ፣ የውሸት ፈገግታ ፈገግ ይላሉ። የውሸት ፈገግታ ማለት ይችን ሁላችንም እናውቃታለን። የውሸት ፈገግታ አንደኛው መገለጫው ምንድነው? የውሸት ፈገግታ የሚባለው በነገራችን ይሄንን ማየት አለብን። ሰዎች ፈገግ ሲሉ እንትናቸው አካባቢ ነው ፈገግ የሚሉት፣ ወደዚህ ጉንጫቸው አካባቢ ምናምን ፈገግ ሊል ይችላል። ከንፈራቸው አካባቢ፣ ጥርሳቸው ሊታይ ይችላል። አይናቸው ግን ባለበት ነው የሚሆነው። ምንም አይነት ፈገግታ ብሩህነት አይታየውም። ስለዚህ የውሸት ፈገግታ የሚባለው ነገር ጥንቃቄ እናድርግ። ዝም ብለን በሰዎች መሸወድ የለብንም። ሲዋሹ መታወቅ አለበት። ስለዚህ ጥርሳቸውና ጉንጫቸውን ስለ ፈገግ ስወጣ ስላደረጉ ብቻ እነዚህ ሰዎች የእውነት የተናገሩ ነው ማለት አይደለም። እነዚህ የሚዋሹ ሰዎች ስድስት ሰባተኛ የተቀመጠው ምንድነው? ጥልቅ ነገሮችን አያስታውሱም። ለምሳሌ ያህል ዝም ብለው የሚናገሩ ውሸታም ታሪኮች፣ ውሸታም ታሪክ ፈጥሮ ከዛ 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 ውሸት ታሪክ የሚነግሩን ሰዎች ጥልቅ ነገሮች የማያስታውሱም ምንድነው እንደዚህ ጥልቅ ነገር ለምሳሌ አድራሻውን ስንጠይቃቸው፣ የት አካባቢ እንደሆነ ስንጠይቃቸው፣ እንደዚህ ነው ስንጠይቃቸው ወይ አላስታውስም፣ ከማን ጋር እንደነበሩ ምናምን እንዲህ ስንጠይቃቸው አላስታውስም፣ specific ስም ስንጠቅስም ወይኔ ስሙን አልያዝኩትም፣ እንዲህ አጋጠመኝ ምናምን የሚሉ ነገሮች ያመጣሉ። መልኩን ስንጠይቃቸው መልኩ አላስታውስም። ብዙ ጊዜ አላስታውስም የሚሉ ሰዎች፣ አናስታውስም የሚሉ ሰዎች ምንድነው ምን አላቸው? የሆነ behind ዋሽተው ሊሆን ይችላል። በነገራችን ላይ ጥናቶች ስለሆኑ ሙሉ ለሙሉ ነገሮችን እርግጠኛ መሆን ግን አብዛኛውን በጥናት በሳይኮሎጂ እንደምታውቁት አብዛኛውን በጥናት ነው የሚመለሰው፣ በእንትንም ስለሚመለሰው በዚህ መሰረት ትክክል ላይሆኑ normal ይችላሉ ተብሎ ይታሰባል። ስምንተኛ፣ አንዳንድ ውሸታም ሰዎች ደግሞ በጣም አደገኞች ናቸው። ሲጠየቁ ይቆጣሉ። ለምን ተጠየቅኩ ይላሉ። ቤቱን በቃ በአንድ ሊያቆሙት ይችላሉ። ተነስተው እንደዚህ እንደዚህ ሊባል ይችላሉ። እኔ ማን ስለሆናችሁ እንዲህ ትጠይቁኝ ይላሉ። Really ምን ካለ ውሸት ካለ ረጋ ብለው ከመለሱ በኋላ ለምን እንደዚህ ጠየቀ ብለው መጠየቅ ማለት ይቻላል፣ ማስረዳትም ይቻላል። ግን ለምን ጠየቅ ብሎ የሚከነክናቸው ሰዎች ነው ማለት ነው። እነዚህ ሰዎች አንዳንዴ ዋሽተው ሊሆን ይችላል። አብዛኛው ጊዜ የምጠረጥራት አብዛኛው ሰዎች ዋሽተዋል እንደዚህ አይነት ሰዎች። ስለዚህ ጥንቃቄ እናድርግ። ዘጠነኛ፣ ድምፃቸውን ከፍ አድርገው ያወራሉ። በጣም ከፍ አድርገው ያወራሉ። ይረብሹ ያስደነግጣሉ ማለት ይጀምራል። እንደዚህ ረጋ ብለን ጠየቅናቸው እንግዶች አሁን ለምሳሌ ተከራይ ከሆኑ ጎረቤት አጠገብ ካለ በጣም ይጮሃሉ። እንትንም ከሆነ ለእኛን ላስደንግጠው ለማሳመን ሊሆን ይችላል። ስለዚህ ድምፃቸውን ከፍ አድርገው ከሚጠበቀው ከዚህ በፊት ካደረጉት የነበረው ከፍ ይላል። ጥናቶች እንደሚያሳዩት ከሆነ ደግሞ እውነት የሚናገር ሰው ረጋ ብሎ በተመሳሳይ ከዚህ በፊት ከሚያደርገው ስታንዳርድ ሳይጮህ፣ ሳይጨምር፣ ሳይቀንስ ረጋ ብሎ ነው የሚናገረው። እውነት ነው የሚናገረው። ምንም የሚያስጮህ የሚያስቀውጥ ነገር የለውም። ስለዚህ በሱ መሰረት ነው የሚጮሁ ሰዎች እንዲናገሩ ሲሉ ጥንቃቄ ማድረግ አለብን። አስረኛ፣ አይናቸው ውስጥ ያለው ጥቁር pupil የምንለው ጥቁር ነገር dilate ይሆን ይሟሟና ይሰፋል። የሆነ ልምጥምጥ ይላሉ። በቃ እንደ እንትን ማለት ሲዋሹ እንደሆነ የምናውቀው ማለት ነው። ይህ ተፈጥሯዊ ስለሆነ መከላከል አይቻልም። በነገራችን ላይ የሚዋሹ ሰዎች በጣም ልምድ ከሌላቸው እንትን ከሌላቸው በስተቀር ይበልጥ ይሰፋል፣ dilate ይሆናል። በዚህ አይናቸው ምንም የምናውቀው normally ከሆነ በዛ መለየት እንችላለን። አይናቸው ላይ ያለውን ስፋት በማየት በጣም ከሰፋ አይናቸው ውስጥ ያለው እንትን pupil ጥቁር ነገር እነዚህ ሰዎች ሲዋሹ ነው ማለት ነው። 11ኛ፣ እያወሩልን መሀል ላይ ያቆማሉ። ማቆም በማይገባቸው ቦታ ላይ ወይ ያንገራግራሉ፣ መንገድ ያንገራግራሉ። ማንገራገር በማይገባቸው ቦታ ላይ ታሪኩ እየነገሩን የሄደው ልክ የሆነ ሳለ እኛ ተመስጠን የሰማናቸው ምንድን ነው ስንል እነሱ ያቆሙታል። ማቆሙ ማቋረጥ በማይገባቸው ያቋርጡታል። ይሄ የሚያሳየው እየዋሹ እንደሆነ፣ ጊዜ ለምት እያሰቡ እንደሆነ የሚያሳየው ማለት ስለሆነ ስለዚህ እነዚህ ነገሮች ላይም ጥንቃቄ ማድረግ አለብን። ስንሰማቸው በስርዓቱ ታሪክ እየነገሩን ከሆነ ማቋረጥ የለባቸውም ወይም ማንገራገር ለመንገድ ማንገራገር የለባቸውም። ሙሉ ታሪክ ለምን ውሸት እውነት ወደ edit አይደረግም። እውነት ውሸት ነው edit የሚደረገው። እያንዳንዱ ነገር ስናስቀምጥ በምንድነው ቀጥታ ነው ያለውን ነገር ነው fact ነው የምናገረው። ልክ በዚህ መሀል ደግሞ እንደዚህ እንዲደጋግም እንደ 12 ያደረጉ የተቀመጠው ምንድነው ከዛ ቀጥሎ 12 የተቀመጠው ልክ እንዲህ ካሉ በጣም ፍጥነት ነው መናገር ይጀምራሉ። ንግግራቸው ይፈጥናል። እኛ catch up እንዳናደርግ ምን አልክ አንተ? ቆይ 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 እዚህ ጋር ምንድን ነው ያልከው የምንለው ነገር ይመጣል። ስለዚህ ምንም አንይዛቸው ቆይ አንዴ ብለን እናስቆማቸው እንችላለን። በጣም ፍጥነት ይናገሩታል። ያን ቦታ ማለፍ ይፈልጋሉ። የሆነ የተደረገ ነገር ከውስጡ አለ። ስለዚህ ረጋ ብሎ መስራት የሚገባቸው በጣም ለማለፍ ይሞክራሉ። ነገራቸው ይፈጥናል። 12ኛ ነው። 13ኛ፣ ከፀጉራቸው ጋር ይጫወታሉ። አንዳንድ high school አካባቢ ነገሮች ሰዎች ልምድ አላቸው የመጫወት፣ በፀጉራቸው የመጫወት ልምድ አላቸው። ግን እነዚህ ግን ሰዎች ፀጉራቸው እዚህ ጋር ምን አለ የሆነ ነገር እንትን እያፍተለተሉ ነው፣ የሆነ ነገር እያሰቡ እያብሰለሰሉ ነው ማለት ነው። የሆነ ነገር እየቀመሩ ነው ማለት ነው። Just በፍርሃት ብቻ የመነጨ ነው ያለው እየዋሹም ነው ማለት። ስለዚህ ሌሎች ነገሮች ሊነካኩ ይችላሉ። በቁልፋቸው ሊጫወቱ ይችላሉ። ልምድ ሊኖር ይችላል። ልምዱን እንዳለ ወስደነው ግን ውሸት ላይም ሲሆን የሆነ የምነካካው ነገር busy የምታደርገው አእምሮን busy ልታደርገው የምትሞክረው ነገር ሊኖር ይችላል። ውሸት ላይ የዋሸን ሲሆን ማለት። ስለዚህ ጥንቃቄ። 14ኛ፣ ቃላታቸው አይስተካከልም። የሚናገሩት ነገር የተስተካከለ አይደለም። አረፍተ ነገሮቻቸው አይመጡልንም። አረፍተ ነገሮቻቸው እርስ በእርሱ የተደበቃቀሉ ናቸው፣ ድብልቅልቅ ያሉ ናቸው እና አይመጡልንም። ስለዚህ ብዙ ጊዜ የሚሉት ነገር አይገባንም። ይህ እርስ በርሱ ይጋጫል። አንዱ ቃል አንዱ ቃል ይማታል። ስለዚህ በጥንቃቄ መስማት አለብን። እያንዳንዱ የሚናገሩት አረፍተ የሚናገሩት ነገር እርስ በርሱ አዎ ብለው ሀይ ይላሉ እዛ ጋር እዚህ በዚህ በኩል በዛ በኩል ይላሉ እና እንደዚህ ነገር ስላለ ውሸት የሚናገሩ ሰዎች ብዙ ጊዜ እነዚህ ነገሮች ቃላቸው አይስተካከልም፣ አረፍተ ነገራቸው አይመጣም፣ ትክክል አይመጣም፣ አይሰካካም። በ psychologically ምሩ ካልሆነ በስተቀር።